የእግር ኳስ ቤተሰቡን ያስደነገጠው የዲያጎ ዦታ ህልፈት ከተሰማ ማግስት በዝውውር መረጃ አልመጣንም ነበር። ነገር ግን ዛሬ በርካታ ዝውውሮች በሚፈጸምበት July ወር አምስተኛ ቀን ተመልሰን መጥተናል። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል እና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገረ እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ቅዳሜ ጠዋት ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲዳረስ like በማድረግ አብራችሁን ቆዩ እያልኩ በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። አርሰናል የቪክተር ዮኬሬሽን ዝውውር በቅርቡ ሊያጠናቅቅ እንደሚችል ተገልጿል። በአዲሱ sporting ዳይሬክተሩ አንድሪያ ቤርታ እየተመራ ለአንዴና ለመጨረሻ ጊዜ የጨራሽ አጥቂ ችግሩን ለመፍታት አርሰናል መቃረቡን እየወጡ ያሉ መረጃዎች ጠቁመዋል። July ወር ከገባ ከ60 ሚሊዮን ዩሮ በሚነሳ የውል ማፍረሻ የሚገኘው ስዊድናዊው የስፖርቲንግ ሊዝበን አጥቂ ቪክቶር ዮኬሬሽን ለማስፈረም መድፈኞቹ እጅጉን ወጥረው እየሰሩ እንደሆነም ተገልጿል። ምሽቱን በወጣ መረጃ መሰረትም አርሰናል አሁን ላይ ቪክቶር ዮኬሬሽን ማምጣቱ የማይቀር ነገር ነው። አንድሪያ ቤርታ የተጫዋቹን ዝውውር ለመፈጸም ወደ ፖርቹጋል ሊዝበን የበረረ ሲሆን በዚያም ከተጫዋቹ ወኪል እና ስፖርቲንግ ሊዝበን ጋር በጥሩ ሁኔታ ድርድር እየተካሄደ መሆኑ ተገልጿል። በቅርቡ ከስምምነት ላይ እንደሚደረስ መድፈኞቹ ባለሙሉ እምነት ናቸው። የአርሰናልና ሮድሪጎ ጉዳይ ከምን ደረሰ? እንደሚታወቀው አርሰናል የፊት መስመሩን ማጠናከር ላይ እየሰራ ሲሆን ማርቲኔሊ ቡድኑን የሚለቅ ከሆነ የእሱ ተተኪ ይሆን ዘንድ አርሰናል አንዳንድ የክንፍ መስመር ተጫዋቾችን ራዳሩ ውስጥ መክተቱ ይታወሳል። ከእነዚህም ተጫዋቾች መካከል ሮድሪጎ አንደኛው ነው። አርሰናል የሪያል ማድሪድን ኮከብ ሮድሪጎን በዚህ ክረምት የግሉ ለማድረግ እየሰራ ነው። ሚኬል አርቴታ የ24 ዓመቱ አድናቂ ናቸው። የተጫዋቹ የውል ማፍረሻ 90 ሚሊዮን ፓውንድ እንደሆነ የተገለጸ ቢሆንም ሮድሪጎ ክለቡን የመልቀቅ ፍላጎት ካሳየ በኋላ እስከ 100 ሚሊዮን ፓውንድ ተጫዋቹን ለመሸጥ ማድሪድ ይፈልጋል። በተለይ ማርካ ባወጣው መረጃ መሰረት ሪያል ማድሪድ ሮድሪጎን ለመሸጥ ከማንኛውም ክለብ ጥያቄ ለመስማት ፈቃደኛ መሆኑ ተገልጿል። ሌላኛው የስፔን ሚዲያ የሆነው ዲያሪዮ አስ ሌሊት ይዞት በወጣው መረጃ መሰረትም አርሰናል ለሪያል ማድሪድ እስከ 90 ሚሊዮን ዩሮ ለመክፈል ተዘጋጅቷል። አርሰናል ኢዜን ለማስፈረም እየተቃረቡ ነው። አርሰናሎች ኢዜን ከክሪስታል ፓላስ በቀጣይ ጊዜያት ለማስፈረም እየተንቀሳቀሱ መሆኑ ተገልጿል። ሌሊት ላይ ጊቭሚ ስፖርት ባወጣው መረጃ መሰረትም መድፈኞቹ የተጫዋቹን የውል ማፍረሻ ሂሳብ 68 ሚሊዮን ፓውንድ ለመክፈል ፈቃደኛ ባለመሆናቸው ክሪስታል ፓላሶች ከአርሰናል አንድ ተጫዋች በተጨማሪም ትንሽ ገንዘብ በመቀበል ለአርሰናል ኢዜን ለመስጠት አስበዋል። ምሽቱን ስካይ ስፖርት ባወጣው መረጃ መሰረትም ኢዜ ወደ አርሰናል ለመዘወር ክፍት መሆኑ ተገልጿል። አርሰናል ማዱኬን ለማስፈረም ንግግር ጀምሯል። እየወጡ በሚገኙ መረጃዎች መሰረት አርሰናል የቼልሲውን የክንፍ ተጫዋች የሆነውን ኖኒ ማዱኬን ለማስፈረም ከስምምነት እየደረሰ ነው። በሁለቱ ክለቦች መካከል የሚደረገው ድርድር በጥሩ ሁኔታ እየሄደ ይገኛል። የዝውውር ዜናዎች እያነፈነፈ ለእኛ የሚያደርሰው ፋብሪዚዮ ሮማኖ በዩቲዩብ ቻናሉ እንደተናገረው ግንኙነቶች በሁለቱ ክለቦች መካከል አለ፣ እናም ድርድሮች ተጀምረዋል ሲል ተናግሯል። ቼልሲ ለተጫዋቹ ዝውውር 50 ሚሊዮን ፓውንድ የዝውውር ሂሳብ ማስቀመጡን ዘገባዎች ጠቁመዋል። ማዱኬ በተጠናቀቀው የውድድር ዘመን ለቼልሲ 11 ጎሎችን ከመረብ ያሳረፈ ሲሆን ከነዚህም ጎሎች መካከል ሃትሪክ የሰራበት አጋጣሚ ነበር። ማዱኬ በቡካዮ ሳካ ቦታ የሚጫወት ሲሆን ለሳካም ጥሩ ተፎካካሪ እንደሚሆን ተጠቁሟል። ቫሌንሲያ ሞስኬራን ለአርሰናል ለመሸጥ ፍቃደኛ ሆኗል። የስፓኒሽ ቡድን የሆነው ቫሌንሲያ ተከላካዩን ክርስቲያን ሞስኬራን ለአርሰናል በ25 ሚሊዮን ፓውንድ ዋጋ ለመሸጥ ፍቃደኛ እንደሆነ ስካይ ስፖርት ምሽቱን ይዞት በወጣው መረጃ ገልጿል። ቫሌንሲያ በመጀመሪያ አርሰናል ተጫዋቹን ለማስፈረም ያቀረበውን 17 ሚሊዮን ፓውንድ ውድቅ ካደረገ በኋላ 25 ሚሊዮን ፓውንድ አምጥታችሁ የ21 ዓመቱን ተከላካይ ውሰዱ ማለቱ ተገልጿል። አርሰናልም ቫሌንሲያ ፈቃደኝነቱን ካሳየ በኋላ ተጫዋቹን የማስፈረም እድሉ ከፍ ማለቱ ተነግሯል። አልናስር የአርሰናሉን የክንፍ መስመር ተጫዋች ገብርኤል ማርቲኔሊ ለማስፈረም ለአርሰናል የ85 ሚሊዮን ዩሮ የዝውውር ሂሳብ ለማቅረብ መዘጋጀቱን ዘ አትሌቲክ ምሽቱን ይዞት በወጣ መረጃ ዘግበዋል። አርሰናሎች የፓሪሴን ዤርመኑን የክንፍ ተጫዋች ብራድሊ ባርኮላን ለማስፈረም እያጤኑ ነው ሲል ፉትቦል ኢንሳይደር ዘግቧል። እንዲሁም ደግሞ ፉትቦል ኢንሳይደር አያይዞ በዘገበው መረጃ መሰረትም ሊቨርፑልም የባርኮላ ፈላጊ ነው። ወደ ቀይ ሰይጣናቱ ቤት ስናልፍ በቅድሚያም ዩናይትድን ለመልቀቅ ጥያቄ ያቀረቡትን ተጫዋቾች እንመለከታለን። በማንቸስተር ዩናይትድ መቆየት እንደማይፈልጉና ክለቡን መልቀቅ እንደሚሹ ማርከስ ራሽፎርድ፣ አንቶኒ፣ ጋርናቾ፣ ሳንቾ እና ማላሲያ ለክለቡ ጥያቄ ማቅረባቸው ተገልጿል። ማርከስ ራሽፎርድ በክለቡ መቆየት እንደማይፈልግ በተወካዩ በኩል የተናገረ ሲሆን ቀይ ሰይጣናቱም ተጫዋቹ ይለብሰው የነበረውን የ10 ቁጥር ማሊያ ለአዲሱ ፈራሚያቸው ማቲያስ ኩኛ መስጠታቸውን አስታውቋል። ይህም በራሽፎርድ እና ዩናይትድ መካከል ያለው የእህል ውሃ ማብቃቱን ያሳያል። የራሽፎርድ ቀዳሚ ኢላማ ወደ ባርሴሎና ማምራት እንደሆነ ዘገቦች ጠቁመዋል። ሌላኛው ክለቡን ለመልቀቅ የወሰነው ብራዚላዊው አንቶኒ ሲሆን ተጫዋቹ በውሰት ባሳለፈበት ሪያል ቤቲስ የመቆየት ፍላጎት እንዳለውም ተገልጿል። የስፔኑ ክለብም አንቶኒ በቋሚ ዝውውር ለማስፈረም እየሰራ መሆኑ ተገልጿል። አሌሃንድሮ ጋርናቾ ሌላኛው ክለቡን ለመልቀቅ መወሰኑን ያሳወቀ ሌላኛው ተጫዋች ሲሆን ዩናይትድ ተጫዋቹ ወደ ቡድኑ የሚመለስበትን ቀን አራዝሟል፣ ነገሩ እልባት እስኪያገኝ ድረስ። ሳንቾም ዩናይትድ ነገር በቃኝ ያለ ተጫዋች ሲሆን የተጫዋቹ ብቸኛ ዓላማ ወደ ዩቬንቱስ ማቅናት ነው። ዩቬንቱስም ተጫዋቹን የግሉ ለማድረግ ከቀይ ሰይጣናቱ ጋር ድርድር እያደረገ ሲሆን ከስምምነት መድረሱም ተገልጿል። በ25 ሚሊዮን ዩሮ ተጫዋቹን ለማስፈረም ከዩናይትድ ጋር ከስምምነት መድረሱ ሌሊት ላይ በወጡ ዘገቦች ተገልጿል። ያለፈውን ጊዜ በፒኤስቪ በውሰት ያሳለፈው ቴለር ማላሲያ ዩናይትድን መልቀቅ እንደሚፈልግም አስታውቋል። ቀይ ሰይጣናቱ ፊታቸውን ወደ ኦሊ ዋትኪንስ ማዞራቸው ተገለጸ። ሚረር ስፖርት ባወጣው መረጃ መሰረት ማንቸስተር ዩናይትዶች የአስቶን ቪላውን አጥቂ ኦሌ ዋትኪንስን ለማስፈረም ፍላጎት አሳይተዋል። የስፖርቲንግ ሊዝበኑ አጥቂ ቪክቶር ዮኬሬሽን እንደማያገኙት ስለተገነዘቡና የብሬንትፎርዱ አጥቂ ብሪያን ምቤሞን ለማስፈረም የሚያደርጉት እንቅስቃሴ በመወሳሰቡ ቀያይ ሰይጣናቱ ኦሌ ዋትኪንስን ወደ ማስፈረም ፊታቸውን አዙረዋል። ቢሆንም ግን አሁንም ቀያይ ሰይጣናቱ ምቤሞን የማስፈረም ተስፋቸው ሙሉ ለሙሉ አልተዳፈነምና ለብሬንትፎርድ ለማቅረብ በተዘጋጁት ሶስተኛ ጥያቄ 70 ሚሊዮን ፓውንድ የሚያቀርበው ከሆነ ዝውውሩ እውን የማይሆንበት ምክንያት የለም። ነገር ግን ቀያይ ሰይጣናቱ እስካሁን ይህን አላደረጉም። ወደ ሰማዮቹ ቤት ስናልፍ ቼልሲ ተጫዋቹን ሊሸጥ ነው። በክረምቱ የዝውውር መስኮት ጆዋ ፔድሮ እና ጄሚ ጊተንስን ወደ ቡድኑ የቀላቀለው ቼልሲ ፈረንሳዩን አማካኝ ሊለቅ እንደሆነ ተገልጿል። ቼልሲው ሌስሊ ኡጎቹኩን ለመሸጥ ማቀዳቸውን ቢቢሲ ስፖርት ዘግቧል። አማካኙን ለማስፈረም በርካታ ክለቦች የውሰት ጥያቄ ሲያቀርቡ የነበረ ሲሆን ቫሌንሲያና ሃምበርግ የተጫዋቹ ፈላጊዎች ሲሆኑ የእንግሊዝ ቡድኖች ፈረንሳዩን በውሰት መውሰድ ይፈልጋሉ። ነገር ግን ቼልሲ ከሬንስ ያስፈረሙትን ይህን ኮከብ በቋሚ ውል ነው መልቀቅ የሚፈልጉት። ወደ መርሲሳይዱ ቡድን ሊቨርፑል ሳመራ ሊቨርፑል ለተጫዋቹ ከባርሳ የቀረበለትን ጥያቄ እንመለከታለን። የአርኔ ስሎት ሊቨርፑል ለኮሎምቢያዊ ኮከብ ሉዊስ ዲያስ የናስፈረመው አዲስ ጥያቄ ከባርሴሎና እንደቀረበለት ፋብሪዚዮ ሮማኖ ገልጿል። የካታላኑ ቡድን ከዚህ በፊት ጥያቄ ቢያቀርብም ውድቅ የተደረገበት ቢሆንም አዲስ ድርድር ለመጀመር ጥያቄ አቅርበዋል። ሊቨርፑል ተጫዋቹ እንዲሸጥለት ከባየር ሙኒክ ጥያቄ ቢቀርብለትም ውድቅ ማድረጉና ተጫዋቹ እንደማይሸጥ መናገሩ ይታወሳል። ነገር ግን ኒኮ ዊሊያምስን ሲያስፈርም የቀረው ባርሴሎና የቀያዮቹን ውሳኔ ለማስቀየር እየሰራ መሆኑ ተገልጿል። ሊቨርፑል 80 ሚሊዮን ዩሮ የሚቀርብ ከሆነ ተጫዋቹን ለመልቀቅ ፈቃደኛ እንደሆነም ተገልጿል። የሊቨርፑል ተጫዋች የሆነው ኑኔዝ አሁንም በናፖሊ እየተፈለገ ነው። ሊቨርፑል ለአጥቂው ዳርዊን ኑኔዝ ከናፖሊ የናስፈረመው ጥያቄ ቢቀርብለትም ውድቅ ማድረጉ የሚታወስ ሲሆን ምክንያቱም የቀረበላቸው የዝውውር ሂሳብ አነስተኛ መሆኑን ተከትሎ ነው። ታዲያ የናፖሊ ፕሬዚዳንት በዚህ ሳምንት ከዳርዊን ኑኔዝ ተወካይ ጋር ከሊቨርፑል ሊነሱ የሚችሉ ዝውውር ሊያደናቅፉ በሚችሉ ጉዳዮች ላይ ተወያይተዋል። እናም ዝውውሩን ለማፋጠን ይፈልጋል ፕሬዚዳንቱ። ወደ ፔፕ ጓርዲዮላ ማንቸስተር ሲቲ ስናልፍ ማንቸስተር ሲቲዎች የኢንተር ሚላኑን የመስመር ተከላካይ የሆነውን ዴንዚል ዱምፍሪዝን ለማስፈረም ፍላጎት ማሳየታቸውን ተገልጿል። የኔዘርላንዳዊ international release clause ወይም ውል ማፍረሻ 25 ሚሊዮን ዩሮ መሆኑ ተጠቁመዋል። ወደ ሌሎች የዝውውር መረጃዎች ስናልፍ ካይል ዎከር በርንሌን ለመቀላቀል ተስማማ። እንግሊዛዊ የመስመር ተከላካይ ካይል ዎከር አዲስ የፕሪሚየር ሊግ አዳጊውን በርንሌን ለመቀላቀል መስማማቱን ፋብሪዚዮ ሮማኖ አስታውቋል። በርንሌ የ35 ዓመቱን ተጫዋች ካይል ዎከርን በቋሚነት ለማስፈረም የጤና ምርመራውን ለማድረግ ተዘጋጅቷል። ተጫዋቹ በበርንሌ የ2 ዓመታት ኮንትራት የሚፈረም ሲሆን በርንሌ በበኩሉ ለቡድኑ የረጅም ጊዜ ልምድ ያለው ተጫዋች ያገኛል። ማንቸስተር ሲቲ በበኩሉ በሚቀጥለው ዓመት ውሉ ከሚጠናቀቀው ተጫዋቹ ዝውውር 5 ሚሊዮን ፓውንድ የሚያገኝ ይሆናል። ዩቬንቱስ በይፋ ተጫዋች የግሉ አደረገ። የጣሊያኑ ቡድን ዩቬንቱስ ካናዳዊውን አጥቂ ጆናታን ዴቪድን በ5 ዓመት ኮንትራት ማስፈረማቸውን በይፋ አስታውቋል። ዩቬንቱስ አጥቂውን በነፃ ዝውውር የመጀመሪያ የክረምቱ ፈራሚ በማድረግ ወደ ቡድኑ ስብስቡ ቀላቅሏል። ጆናታን ዴቪድ በአሮጊቶቹ ቤት ዓመታዊ 6 ሚሊዮን ዩሮ እና ጉርሻ 2 ሚሊዮን ዩሮ ክፍያ እንደሚያገኝ ተነግሯል። ቶትናም ኩዱስን ለማስፈረም እየተደረደረ ነው። እየወጡ ባሉ መረጃዎች መሰረትም የሰሜን ለንደኑ ክለብ ቶትናም መሐመድ ኩዱስን ከዌስትሃም ዩናይትድ ለማስፈረም ከተጫዋቹና ከተወካዩ ጋር እየተነጋገረ ነው። ዶሮዎቹ ተጫዋቹን እስከ 2030 በሚያቆይ የ5 ዓመት ኮንትራት እና በአመት 8 ሚሊዮን ዩሮ ፓውንድ በሚያስገኝ ገቢ ለማስፈረም ነው ድርድር እያደረጉ ያሉት። የግል ስምምነቶች already ወደ መጠናቀቁ የደረሱ ሲሆን ስፐርሶች ተጫዋቹን የግላቸው ለማድረግ ከዌስትሃም ጋር ከስምምነት ለመድረስ እየሰሩ ይገኛሉ። እስካሁን በሁለቱ ቡድኖች መካከል የተደረሰ ስምምነት የለም። ዩቬንቱስ የቭላሆቪችን ኮንትራት ለማቋረጥ አስቧል። የጣሊያን ሚዲያ የሆነው ቱቶ ስፖርት ሌሊቱን ባወጣው መረጃ መሰረት ዩቬንቱስ የአጥቂውን ዱሳን ቭላሆቪችን ኮንትራት ለማቋረጥ እያሰበ ነው። የተጫዋቹ ኮንትራት በ2026 የሚጠናቀቅ ቢሆንም አሮጊቶቹ ለሱ የሚያወጡትን የደሞዝ ወጪ ለመቀነስ ኮንትራቱን ማቋረጥ ይፈልጋሉ። ሌላ አጥቂ የሆናቸው ዘንድ ዮናታን ዴቪድን ያስፈረሙት ዩቬንቱሶች ቭላሆቪችን መልቀቅ ይፈልጋሉ። ቭላሆቪች በዩናይትድ ይፈለግ እንደነበረ የሚታወስ ነው። ወደ አጫጭር የዝውውር መረጃዎች ሳልፍ አትሌቲኮ ማድሪድ አሌክስ ኢዮቢን ለማስፈረም ያቀረበው 21.5 ሚሊዮን ፓውንድ የዝውውር ሂሳብ በፉላም ውድቅ ተደርጎባቸዋል። ቤሽኪታሽ ከጣሊያናዊው አጥቂ ቺሮ ኢሞቢሌ ጋር ያለውን ኮንትራት ማቋረጡን ያስታወቀ ሲሆን ተጫዋቹ በአሁኑ ጊዜ በነጻ ዝውውር ሲገኝ በቅርቡ ቦሎኛን በይፋ ይቀላቀላል። ኤቨርተኖች የሚካኤል ኬንን ኮንትራት ለተጨማሪ አንድ ዓመት ማራዘማቸውን ይፋ አድርገዋል። አስቶን ቪላ በቋሚ ውል ፊሊፕ ኮቲኖን ከቫስኮ ደጋማ ማስፈረማቸውን ይፋ አድርገዋል። ፌነርባቼ ከቶማስ ፓርቴ ተወካይ ጋር ንግግር ጀምሯል። ተጫዋቹ በነጻ ዝውውር ለማስፈረም ነው ቶማስ ፓርቴን ለማስፈረም ነው የሞሪኒዮ ፌነርባቼ እየተንቀሳቀሰ ያለው። በመጨረሻም ጆርጅ ሂርስት በኢፕስዊች ታውን እስከ 2029 የሚያቆየውን አዲስ ኮንትራት ተፈራርመዋል። እንግዲህ ውድ ተከታታዮቻችን ለዛሬ ያቀረብኩላችሁ የዝውውር መረጃዎች የእስካሁኑን ይመስሉ ነበር። ተጨማሪ መረጃዎችን በትኩስ ትኩሱ ለማግኘት የቴሌግራም ቻናላችንን @ማራኪስፖርት360 በማለት መቀላቀል ትችላላችሁ። አሊያም link ኡን የ comment መጀመሪያ ላይ ታገኛላችሁ። መቀላቀል አይረሳ። መልካም ቀን ይሆንላችሁ። ሰላም።